بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فنواصل درسنا إن شاء الله في هذا الكتاب. خيبر የሚባለው ዘመቻ ከመዲና ወጥተው መንገድ ላይ ነው የተውናቸው ረሱሉን አለይሂ ሰላቱ ወሰላም مع أصحابه ወደ ኸይበር ሲሄዱ بعض ما وقع في الطريق ወደ ኸይበር ሲሄዱ መንገድ ላይ የተከሰቱ ክስተቶች ይላል። አንደኛ عن سلمة بن الأكوع رضي الله عنه قال خرجنا مع النبي صلى الله عليه وسلم إلى خيبر فسرنا ليلا. سلمة بن الأكوع من أبطال الصحابة ናቸው ብለናል رضي الله عنه። ሰውዬ እንግዲህ ኃይለኛ ሰውዬ ናቸው። በሩጫ ፈረስን የሚቀድሙ ሰውዬ ብለን ያሳለፍነው ዘመቻ አለ። እዚህ ቀረድ ወይም ደግሞ ገዝወቱ አልጋባ ላይ ብዙ እንዳበረከቱ አሳልፈናል። አሁንም ኸይበር ላይ ያለሁ እያሉ ነው። ምን ይላሉ? ከመዲና ወጣን ነብዩ ጋር ሰለላሁ ዐለይሂ ወሰለም ሌሊት ተጓዝን ይላሉ። فقال رجل من القوم ከሰሃቦች አንድ ሰውዬ ምን አለ? لعامر بن الأكوع የሰለማ አሞ ነው ይባላል። يا عامر ألا تسمعنا من هنيهاتك። እንግዲህ ሻዒር ነው ሰውየው። وكان عامر رجلا شاعرا ሻዒር ነበር። ከዛ ከሽዕሮችህ አታሰማንም ወይ? መንገድ ሲሄዱ እንግዲህ ያስፈልጋል ራቅ ስለሚልም ኸይበር በዛ ሰዓት በግመል በፈረስ በእግር ስለሆነ የሚከደው መንገዱ ቀለል እንዲል አንዳንድ እንጉርጓሮ من هنيهاتك ከሽዕሮችህ አታሰማንም ወይ አለው አንድ ሰውዬ ይላሉ። فنزل يحدو بالقوم ሰዎችን ሽዕር ይልላቸው ጀመር። يقول اللهم لولا أنت ما اهتدينا ولا تصدقنا ولا صلينا فاغفر فداء لك ما اكتفينا وثبت الأقدام إن لاقينا وألقيا سكينة علينا إنا إذا صيح بنا أبينا وبالصياح عولوا علينا። እንግዲህ እንደ ሐፍሪል ኸንደቅም ተብሏል ብለናል። ስለዚህ አንተ ባትመራን ኑሮ እኛ አንመራም ነበር ባቅማችን፣ በአንተ ሂዳያ ነው በአንተ ቅናቻ ነው የተቀና ነው የሚለው። اللهم لولا أنت ما اهتدينا ማለት መሰደቅም መስገድም አንችልም ነበር አንተ አስችለህን ነው እያለ አላህን እያመሰገነ فاغفر فداء لك ما اقتفينا የሰራነውን ወንጀል ማረን። ፊዳ ማለት እንግዲህ ለሚሞት ሰው ነበር ፊዳ የሚባለው። ለረሱሉ አለይሂ ሰላቱ ወሰላም فداك أبي وأمي ይሏቸዋል። እሳቸውም ለሱሐቦች እንደዚህ ይላሉ፣ ላንተ የኔ አባትና እናት አንተ ከምትሞት የኔ እናትና አባት ፊዳ ይሆኑልህ፣ ቀድሞ የኔ አባትና እናት ይሙቱልህ ማለት ነው። እዚህ ላይ يوضح تعظيمه لله سبحانه وتعالى الله سبحانه وتعالى حي قيوم لا يموت ولا يزول። ስለዚህ فداء لك ما اقتفينا ማለት ኸጠእ ነው ከሚባል በዛ አይነት ተውጂህ አላህን እያከበረ ነው እንጂ አላህ ፊዳ እንሁን ማለቱ አይደለም ነው። تعظيم كلمة يعظم بها ربه سبحانه وتعالى። وثبت الأقدام إن لاقينا ጠላት ጋር ደግሞ ከተገናኘን እግራችንን አርካን እንዳንሸሽ ጀግንነት ስጠን እያለን وألقيا سكينة علينا እርካታን በእኛ ላይ ጣልብን። إنا إذا صيح بنا أبينا ሲጮህብን እኛ እምቢ እንላለን። የካፊርን ጩኸት የካፊር ጩኸት ጫና አሳድሮብን ወይ ተጽዕኖ አሳድሮብን እነሱ እንዳሉት አንንበረከክም ነው የሚለው። وبالصياح عولوا علينا እነሱም እንደተለመደው እየጮሁ ያደናግሩናል ነው የሚለው። ይህን እያለ ሰዎችን ሒዳ አረገ። فقال رسول الله صلى الله عليه وسلم من هذا السائق እንዲህ ሽዕር እያለ ሰዎችን የሚነዳው ማን ነው ብለው ጠየቁ። قالوا عامر بن الأكوع ዓሚር ብኑ አልአክወዕ ነው አሏቸው። قال يرحمه الله استغفر له الرسول صلى الله عليه وسلم። قال رجل من القوم ዑመር ናቸው ይባላል رضي الله عنه وجبت يا نبي الله لولا أمتعتنا به يرحمه الله ካሉ ያሉት ጸደቀ ሰበተ ይሄ ሰውዬ ይገደላል ማለታቸው ነው ኸይበር ላይ። ምክንያቱም ወደፊት እንደሚያመጣው ወካኑ ያዕሪፉና ሰሃቦች የሚያውቁ ስለነበሩ ነው ይሄን ያሉት ዑመር አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ላ የስተግፊሩ ሊኢንሳኒን የኹሱሁ ኢላ እስተሽሂድ። ረሱሉ ዐለይሂ ሰላቱ ወሰላም ለይተው የርሐሙላሁ ፉላናን አው ገፈረላሁ ሊፉላኒን ካሉ እዛ ገዝዋ ላይ እስትሽሃድ እንደሚያደርግ ስለሚያውቁ ዑመር ረዲየላሁ ዐንሁ ትንሽ ብታጣቅመን በዚህ ሰውዬ ምን ነበረ አሁን ያሉት ሰበተ አሉ። እንግዲህ ወደፊት እናያለን። ወቀድ ወቀዐ ዛሊከ ፊ ሐርቢ ኸይበረ፣ ኸይበር ላይ ይህ ሰውዬ እስትሽሃድ አድርጓል ይላል። ወደፊት ያመጣዋል። ሙባረዛው ላይ ይመጣል። መርሐብ የሚባል من أبطال اليهود ሙባረዛ ወጥቶ ይሄ ሰውዬ ወጥቶለት በራሱ ሰይፍ እንደሞተ ወደፊት እናያለን። ሁለተኛ ወቢሰህባኢ፣ አሁንም መንገድ ላይ የሄዱ ሰህባ የሚባል ቦታ من أدنى خيبر፣ ኸይበር ቀረብ ብሎ ማለት ነው። صلى النبي صلى الله عليه وسلم العصر፣ ዓሱር ደርሶ ነበረ። ዓሱርን ሰህባ የሚባል ኸይበር አካባቢ ሳይገቡ ማለት ነው፣ ጠጋ ብለው ዓሱርን እዛ ላይ ሰገዱ ይላል። ثم دعا بالأزواد፣ ዓሱርን ከሰገዱ በኋላ ስንቆች እንዲሰበሰቡ አዘዙ ረሱሉ عليه الصلاة والسلام። ስንቅ አምጡ፣ ስንቅ የያዛችሁትን አምጡ አሉ። فلم يؤت إلا بالسويق፣ ሰዊቅ እንጂ ሌላ አልተገኘም። ያንን በሶ ብለው ይፈስሩታል። ሰዊቅ ማለት የቀምሕ ወይም የገብስ ዶቄት እሱ ነው። ደቂቁል ቀምሒ አው ሸዒሪ ነው የሚሉት። በእኛ በሀገራችን በሶ የሚባለው ከገብስ ነው የታወቀው። ከሁለቱም ሰዊቅ ይባላል ነው የሚሉት በሉጋ ደረጃ። እሱ እንጂ ሌላ አልተገኘም። እሱን አመጡ። ፈአመረ ቢሂ ፈሱሪየ፣ ረሱሉ ዓለይሂ ሰላቱ ወሰላም አበስብሱት አሉ። እንዲበሰበስ ተደረገ በውሃ። ፈአከለ ወአከለ ናስ፣ ሰዎች እሳቸው ረሱሉም ዓለይሂ ሰላቱ ወሰላም በሉ፣ ሶሐቦችም ሪድዋኑላሂ ዐለይሂም በሉ። ثم قام إلى المغرب፣ ይህን አስሩን ሰግደው ነው የበሉት። ወደ መግሪብ ቆሙ ለመስገድ። ፈመድመض ወመድመض الناس፣ እሳቸውም ተጉመጥምጠው ሰዎቹም ተጉመጥምጠው ውዶ ሳያረጉ። ثم صلى ولم يتوضأ፣ ውዶ ሳያረጉ መግሪብን ሰገዱ። ثم صلى العشاء፣ ከዛ በኋላ ዒሻንም ሰገዱ ረሱሉ عليه الصلاة والسلام ይላል። ስለዚህ مما مست النار ውዶ ነበረ ከዛ በፊት እሳት የነካው ነገር ከተበላ በእሳት የበሰለ ማለት ነው። እዚህ ላይ ግን መድመዷ ብቻ አድርገው ውዶ ሳያረጉ ስለሰገዱ እንግዲህ ተነሰኸ ማለት ነው። الوضوء مما مست النار ከዛ በፊት ነበር፣ እዚህ ላይ ተሰረዘ ይላሉ። ይህም አንደኛ መንገድ ላይ ከተከሰቱት ክስተቶች ይሄ ነው ማለት ነው። ሶስተኛ ولما دنا من خيبر፣ ወደ ኸይበር የቀረቡ ጊዜ ረሱሉ عليه الصلاة والسلام مع الصحابة وأشرف عليها ያው ነው ሲቀርቡ ማለት ነው። ከርቀት ሲያዩት قال قفوا፣ ቀስ ብለ እዚህ ላይ ቁሙ አሉ ረሱሉ عليه الصلاة والسلام ሰሃቦች። እንግዲህ አዲስ መንደር ስትገባ የሚባል ዚክር አለ፣ እሱን ሊሉ ነው ረሱሉ عليه الصلاة والسلام። فوقف الجيش፣ ሰራዊቱ እንዳለ ረሱሉ عليه الصلاة والسلام ቁሙ ስላሉ ቆሙ። فقال ረሱሉ عليه الصلاة والسلام እንዳሉ اللهم رب السماوات السبع وما أظللن፣ የሰባት ሰማያት ጌታ፣ ሰባት ሰማያት ያጠለሉትም ፍጡራት ጌታ፣ ورب الأراضين السبع وما أقللن፣ የሰባት ምድራት ደግሞ ጌታ፣ እነሱም የተሸከሙት ፍጡር ጌታ፣ ሰማይ ያጠለለው የሰማይም ጌታ፣ ሰማይ ያጠለሉትም ጌታ፣ أقللن ማለት ደግሞ የምድር የሰባት ምድሮች ጌታ እነሱ የተሸከሙት፣ أقللن ማለት ምድር ላይ ያለ ፍጡር ሁሉ ጌታ ማለት ነው። ورب الشياطين وما أضللن፣ የሰይጣኖችም ጌታ እነሱ ያጠመሙትም ጌታ፣ ورب الرياح وما ذرين، وما أذرين ይላል። ذراه يذروه ነው፣ تذروه الرياح ፈሲሑ እሱ ነው ይላሉ። በሐምዝም ሊጨመርበት ይችላል። የንፋሶችም ጌታ ንፋስ የሚበትነው ፍጡርም ጌታ፣ فإنا نسألك خير هذه القرية፣ የዚችን የኸይበርን ቀርያ ኸይሯን እንለምንሃለን አሉ። وخير أهلها وخير ما فيها፣ እሷ ውስጥ ያሉ ሰዎችንም ኸይር እሷ ውስጥ ያለንም ኸይር እንድትለግሰን እንለምንሃለን አሉ። ونعوذ بك من شر هذه القرية وشر أهلها وشر ما فيها። ይህንን ዱዓ አረጉና اقدموا أو أقدموا اقدموا ም ይቻላል ግቡ አሉ። ከዛ በኋላ ቁሙ ብለዋቸው ነበር። ይህንን ካሉ በኋላ በአላህ ስም ግቡ ወደ ኸይበር ብለው ረሱሉ عليه الصلاة والسلام ይህንን ዱዓ አድርገዋል።
ኸይበር ከመግባታቸው በፊት ይላል ምንጭ ሲጠቁም እብኑ ሂሻም ሁለተኛ 329 ገጽ ይላል። ሁለተኛ ሙጀለድ መሆኑ ነው። ገጹ 329 ወገይሩሁ ሰነዱ ላይ ፊ ከላም ቢሉም ይሄንን ብለዋል ይላል። ስለዚህ መንገድ ላይ እነዚህ ሶስት ክስተቶች ተከስተዋል ይላል። الجيش الإسلامي إلى أسوار خيبر፣ አሁንም ጉዟቸውን ቀጥለው ኸይበር አጥር ደረሱ። أسوار ማለት የ سور جمع ነው። እንግዲህ አንድ ከተማ ሲሰራ አለው ከከተማው ዳር ይታጠራል፣ አጥር ይኖረዋል። እዛ አካባቢ ደረሱ ማለት ነው። إلى أسوار خيبر። وبات المسلمون ሙስሊሞች አደሩ። الليلة الأخيرة التي بدأ في صباحها القتال እንደነገ ቂጣል ሊጀመር የዛሬውን ሌሊት አደሩ ይላል። قريبا من خيبر ኸይበር ጠጋ ብለው ነው ያደሩት። ولا تشعر بهم اليهود የሁዶች ደግሞ ሶሐቦች ረሱሉ عليه الصلاة والسلام ሶሐቦችን ይዘው መምጣታቸውን አላወቁ። وكان النبي صلى الله عليه وسلم إذا أتى قوما بليل ጠላቶች ዘንድ ሌሊት የደረሱ ጊዜ لم يقربهم حتى يصبح ሳይነጋ አይቀርቧቸውም ነበር። አደታቸው እንደዚህ ነው። ጠጋ ብለው ያድራሉ። ሌሊት አይተናኮሱም። ጠጋ ብለው አድረው ያዳምጣሉ። ጧት ብለናል። ሌላ ቦታም እንዳልነው አዛን ከሰሙ ይተዋሉ፣ አዛን ካልሰሙ يتوكل على الله። فلما أصبح ሲነጋ صلى الفجر بغلس ፈጅርን ወዲያው ፈጅሩ እንደወጣ በጨለማ ነው የሰገዱት። غلس ማለት ظلمة آخر الليل ወለል ሳይል أول الوقت ላይ ሰገዱ። وهذا هو الذي دأب عليه رسول الله صلى الله عليه وسلم። ሱቢህ ላይ ፈጅር መውጣቱ ከታወቀ ቀደም አድርገው ነው የሚሰግዱት። وركب المسلمون فخرج أهل خيبر بمساحيهم ومكاتلهم ولا يشعرون። እንግዲህ ሱቢህ ሰገዱ። ሱቢህ ሰግደው ጋለቡ። እሳቸውም ሶሐቦችም ጋለቡ። ኸይበር أهل خيبر የሁዶች ናቸው። አማን ነው ብለው የመቆፈሪያቸውን ይዘው مساحي ማለት ጀምዑ ነው። جمع مسحات مسحات ማለት ለአንዲቱ مساحي ለጀምዑ የመቆፈሪያው የስራ እቃዎች። مكاتل ማለት جمع مكتل እንደ ዘንቢል ምናምን እቃ ምናምን የሚይዙበት ተምር የሚይዙበት ሌላም ነገር የስራ እቃ ይዘው ወጡ ማለት ነው። ጀይሽ መኖሩን ስለማያውቁ ولا يشعرون ማለት بل خرجوا لأرضهم የወጡት ወደ መሬቶቻ ወደ ስራቸው ነው የወጡት ይላል። فلما رأوا الجيش እዛ እንግዲህ ከበዋል ረሱሉ عليه الصلاة والسلام الصحابة እሱ ጀይሹን ያዩ ጊዜ قالوا محمد والله محمد والخميس ሙሐመድ እስከ ጀይሹ እኛ ሀገር ደርሷል አሉና خميس ማለት جيش ማለት ነው ብለናል። ጦር ሰራዊት ማለት ነው። خميس ተብሎ የተጠራው ለአምስት ስለሚከፈል ነው። ፊት አውራሪ የሚባል አለ፣ ቀኝ ክንፍ፣ ግራ ክንፍ የሚባል አለ፣ ቀልብ የሚባል አለ፣ ጀርባ ጠባቂ መደድ የሚባል ኋላ አለ። ለአምስት ነው የሚከፍሉት ከድሮ ጀምሮ ጦር ሰራዊት ሲሄድ ወደ ጥላት እንደዛ ተከፋፍሎ ነው የሚሄደው። ስለዚህ خميس ማለት جيش። ثم رجعوا هاربين إلى مدينتهم ወደ ስራቸው በመሄድ ፈንታ ረሱሉን عليه الصلاة والسلام ሲያዩ ወደ ከተማቸው ሸሽተው ተመለሱ። فقال النبي صلى الله عليه وسلم الله أكبر خربت خيبر፣ الله أكبر خربت خيبر ሁለት ጊዜ ይሄንን አሉ። አላህን ከበሩና ኸይበር ካሁን በኋላ አለቀላት ማለታቸው። إنا إذا نزلنا بساحة قوم فساء صباح المنذرين እኛ በሰዎች ሀገር ለጦርነት ለማካሄድ ካረፍንና ከመጣን የተስፈራሪዎች ሰዎች ጧት ወይ ንጋት ምን የከፋ ሆነ ብለው ረሱሉ عليه الصلاة والسلام ተናገሩ ይላል። ሶሒሁል ቡኻሪ ገዝወት ኸይበር ላይ ማየት ይቻላል ይላል ምንጭ ሲጠቁም። ስለዚህ በዛ አይነት መልኩ ረሱሉ عليه الصلاة والسلام ኸይበር ደረሱ። ኸይበር ላይ ያሉ ብዙ ሕሱኖች ነበሩ። حصون ማለት قصر ብለው ይፈስራሉ። ያው ምሽግ እንደምንለው ነው። ከፍ አድርገው ይሰሩታል መከላከያ። እነሱን ይጠቅሳል። አሁን ስንት እንዳሉ حصون خيبر ኸይበር ላይ ያሉ ምሽጎች ወይም ህንጻዎች፣ ግንቦች። وكانت خيبر منقسمة إلى شطرين ኸይበር ለሁለት ተከፍላ ነበር። ያው ሲያስተዳድሯት እንግዲህ የከተማዋ ፕላኗና የከተማዋ አስተዳደር ለሁለት ተከፍላ ነበር ያለችው ይላል። شطر فيها خمسة حصون شطرين ም ይቻላል። አንደኛው شطر አምስት حصون አለው ይላል። حصن ناعم حصن الصعب بن معاذ ሁለተኛው፣ الثالث حصن قلعة الزبير، الرابع حصن أبي، الخامس حصن النزار ኒዛርም ይላሉ ነዛር። እነዚህ አምስቶቹ አንዱ ክፍል ላይ ይገኛሉ ይላል። والحصون الثلاثة الأولى منها ከነዚህ ከአምስት ሶስቱ የመጀመሪያዎቹ ናዒምና الصعب بن ሙዓዝ الزبير የሚባለው ቀልዓቱ ዙበይር كانت تقع في منطقة يقال لها النطاط ከኸይበር ነጣት የሚባል አካባቢ የሚጠራ አለ። እነዚህ ሶስቱ ነጣት አካባቢ ይገኛሉ ይላል። وأما الحصنان الآخران حصن أبيና حصن النزار فيقعان في منطقة تسمى بالشق ሸቅ ተብሎ የሚጠራ አካባቢ እሱ ላይ ይገኛሉ ይላል። ይሄ የመጀመሪያው ሸጥር። وأما الشطر الثاني ويعرف بالكتيبة ሁለተኛው ከቲባ በመባል ይታወቃል አሉ። ففيه ثلاثة حصون فقط ሶስት ሕስኖች ብቻ ናቸው ያሉት ይላል። አንደኛው حصن القموس وكان حصن بني أبي الحقيق من بني النضير የነሱ ነበር ይላል። ሁለተኛው حصن الوطيح፣ ሶስተኛ حصن السلالي። እነዚህ ሶስቶቹ ደግሞ ከቲባ ተሰኘ ክፍል ከኸይበር ይገኛሉ ይላል። እነዛ ስምንቱ በጣም ትላልቅ ግንቦች ወይ ትላልቅ ምሽግ የሚባሉ ትንሽ ስምንቶች ናቸው። ሌሎችም ጥቃቅኖች አሉ። እነሱን እንግዲህ አይዘክርም በስማቸው ያው አህምያ ስለሌላቸው። وفي خيبر حصون وقلاع غير هذه الثمانية ኸይበር ላይ ሌሎችም حصونና ቂላዎች አሉ ከዚህ ከስምንቶቹ ውጭ ይላል። إلا أنها كانت صغيرة ትናንሽ ነበሩ። لا تبلغ إلى درجة هذه القلاع في مناعتها وقوتها በቁዋና የምትከላከል ውስጧ ካለው ሰው የምትከላከል በመሆን እኒህን ስምንቶቹን ስለማትደርስ ስማቸው አልተዘከረም እንጂ ሌሎችም መለስተኞች ምሽጎች አሉ ይላል። والقتال المرير إنما دار في الشطر الأول منها ለሁለት ትከፈላለች ብለናል። በጣም ኃይለኛ የሆነው የመረረው ግድያ ነጣት አካባቢ መጀመሪያው ክፍሎች ላይ ነው የተካሄደው ይላል። أما الشطر الثاني ሁለተኛው ሸጥር ይላል ከቲባ የተባለው ሁለተኛው ከፈሎ فحصونها الثلاثة مع كثرة المحاربين فيها سلمت دون ما قتال في بعض أقوال أهل السير ሶስቱ ሕሱኖች ላይ ቂታል አልተካሄደም። በሰላም በድርድር ነው ሶስቱን ምሽጎች ሙስሊሞች ከይሁድ እየተቀበሏቸው ይላል። እነዛ አምስቱ ላይ ትልቅ ቂታል ተካሂዷል። ከአንዱ ሲቸነፉ ወደ አንዱ ወደፊት እንደምናየው ይሸሻሉ፣ ከአንዱ ሲቸነፉ ወደ አንዱ እያሉ እስከ መጨረሻው ድረስ አምስቱ ሕሱኖች ላይ ተጋለዋል። ሶስቱ ላይ ግን ቂታል አልተካሄደም። የማይሆንላቸው መሆኑን ሲረዱ በድርድር ነው ያስረከቡት ነው የሚለው። طيب ተፋሲሉ ይመጣል። معسكر الجيش الإسلامي የሙስሊሞች ጦር ሰራዊት ካምፓቸው ምን ይመስላል ለሚለው وتقدم رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ሄዱ፣ ጉዟቸውን ቀጠሉ። حتى اختار لمعسكره منزلا ለወታደራቸው ወይ ጦር ካምፕ የሆነ ማረፊያ ቦታ እስከሚመርጡ ድረስ ይላል። ጠጋ አሉና ወደ እነዚህ ወደ አምስቶቹ ሁሱኖች ጠጋ ብለው እዛ ላይ ካምፕ እዚህ ላይ ተቀመጡ አሉ። እዛ በድር ላይ የዘከርነው ሰው እያለ አሁንም አብሮ አለ። እሱ ሊመጣ ነው ከ خبير عسكري محنك። فأتاه حباب بن المنذر አልሑባብም ይባላል ሑባብም ይባላል ብለናል። እሱ መጣ። فقال يا رسول الله أرأيت هذا المنزل أنزلكه الله أم هو الرأي في الحرب? መጣና ጠየቀ። መጀመሪያ እዛም ላይ በድርም ላይ እንደዚሁ ነው ያለው። በወህይ ነው እዚህ ቦታ የሰፈሩትና ያረፉት ወይስ ደግሞ እኛ ጦርነት ላይ ነው ያለን ብልሃት መጠቀም ይቻላል ነው ጥያቄ። قال بل هو الرأي ብልሃት መጠቀም እንችላለን፣ በወህይ አይደለም እዚህ እኔ ካምፕ የመረጥኩት ይሄን ቦታ በወህይ አይደለም ብለው ነገሩት። فقال يا رسول الله አላቸው በረእይ ከሆነ إن هذا المنزل قريب جدا من حصن نطاط ነጣት ከሚባለው حصن በጣም ቅርብ ነው አላቸው። وجميع مقاتلي خيبر فيها እንግዲህ معلومات ይሰበስባሉ።
ለመጋደል የሚችሉ ጦር ሰራዊቶች የሁዶች ይሄ ሕስነ ነጣት ላይ ነው ያሉት አላቸው። ወሁም የድሩነ አሕዋለና ወነሕኑ ላ ነድሪ አሕዋለሁ። እነሱ ከላይ ነው ያሉት፣ የእኛን እንቅስቃሴ ያውቃሉ፣ ከእነሱ ቁጥጥር ስር እንሆናለን፣ እኛ ደግሞ አይታውንም፣ ስለነሱ የምናውቀው ነገር የለንም ነው የሚለው። ወሲሃሙሁም ተሲሉ ኢለይና ወሲሃሙና ላ ተሲሉ ኢለይህ። እነሱ ቀስት ቢወረውሩ እኛ ያለንበት ያደርሳሉ ከላይ ሆነው፣ እኛ ብንወረውር አናደርስም ነው የሚላቸው። ወላ ነእመኑ ሚን በያቲሂም ድንገት ደግሞ ሌሊትም ሊወሩን ይችላሉ፣ ይሄንንም አናምንም አላቸው። ወአይضን هذا بين النخلات ሌላ መፍሰዳ ሲቆጥር ደግሞ ዛፍ ውስጥ ነው ያለነው፣ ተምሮች ዛፍ ውስጥ ነው ያለነው። ተምር ዛፍ ውስጥ ካለ አንተ ጠላትህን የምታየው ከመጣ በኋላ ነው። ስለዚህ እኒህ አይነቶች መፋሲዶች ስላሉ ይሄ ቦታ የሚመች ቦታ አይደለም ነው። ወመካኑን ጋኢር ቦታውም ዝቅ ያለ ቦታ ነው። እንግዲህ ጀይሽ የሚቀመጠው ያሸበብ ከፍ ያለ ቦታ ሆኖ ሰይጠራ ግራ ቀኝ ፊት ኋላ ማየት የሚችልበት ቦታ ነው የሚቀመጠው። ጎድጓዳ ቦታ ከተቀመጥክ ግን እዛው ቀርብ ሲመጣ ነው ጥላት የምታየው፣ እጅ ለእጅ ሊይዝ ይችላል ነው። ወአርዱን ወኺማ እንደገና ደግሞ ጀው አየሩም ይሄ አካባቢ ተበከለ፣ ጥሩ አይደለም። ጦር ሰራዊቱ ላይ ራሱ በሽታ ሊያስይዘን ይችላል ነው። ለው አመርተ ቢመካኒን ኻሊን አን هذه المفاسد نتخذه معسكرا ሌላ ቦታ ይምረጡና ሌላ ቦታ አይተው የሚስማማ ቦታ አሁን የተቆጠሩት መፋሲድ የሌለበት ቦታ ይመረጥና እዛ ላይ ካምፕ ያንን እናርግ ነው የሚለው። قال صلى الله عليه وسلم الرأي ما أشرت ያ ብልሃቱ ትክክለኛው አንተ የጠቀስከው የጠቆምከውና አንተ ያቀረብከው አስተያየት ነው አሉና ثم تحول إلى مكان آخر ሙናሲብ ወደሆነ ወደ ሌላ ቦታ ረሱሉ عليه الصلاة والسلام ቀየሩ ቦታቸውን ይላል። ስለዚህ ረሱሉ عليه الصلاة والسلام ብዙ ጊዜ እንዳሳለፍ ነው وشاورهم في الأمر ስላላቸው አላህ Subhanahu Wa Ta'ala ይሻዊር ሙሻወራ ያደርጋሉ። የመጀመሪያው ቦታ በእጅቲሃዳቸው ነበር የሰፈሩት። አሁን የኛው ሰውዬ ጥሩ አስተያየት ሲያመጣ غير اجتهاده اجتهاد እንግዲህ አለ ብለን አብያተ ሼክም ቀርተናል ካሁን በፊት ሲያስፈልግም እናመጣለን ኢንሻአላህ። يجتهد الرسول صلى الله عليه وسلم وإن اختلف الناس الصحيح والواقع الرسول صلى الله عليه وسلم يجتهد اجتهاد ያደርጋሉ። ከዛ በኋላ እንግዲህ የእሳቸው اجتهادና የሌላው اجتهاد የሚለያየው ሌሎች ዑለሞች اجتهاد ያደርጋሉ፣ በእጅቲሃዳቸው ውጤት ይሰራሉ። خطأ ሊሆን ይችላል፣ ሰዋብ ሊሆን ይችላል። የረሱሉ عليه الصلاة والسلام خطأ ቢሆን እጅቲሃዳቸው ረሱሉ عليه الصلاة والسلام አላህ አያጸድቃቸውም በኸጣአቸው ላይ ብለን ረሱሉ عليه الصلاة والسلام اجتهاد አድርገው የመረጡት ነገር ትክክለኛ ካልሆነ ትክክለኛ ያልሆነ ነገር ሊመርጡ ይችላሉ፣ ግን አላህ አያጸድቃቸውም። የሚያስተካክል ምን ያወርዳል? ቁርአን ይሄ አይነት ስራ ትክክል እሱ አይደለም የሚል ያወርዳል። كما تحدثنا في قضية أسرى أو أسارى بدر ላይ ረሱሉ عليه الصلاة والسلام ያው اجتهاد አድርገው ምን እንዳደረጉ አሳልፈናል። ما كان للنبي والذين آمنوا ምንድነው የሚለው? ما كان لنبي أن يكون له أسرى حتى يثخن في الأرض ያለው በእነሱ ዙሪያ ስለወረደ ማለት ነው። طيب ከዛ በኋላ ሙዓስከራቸውን መርጠው ተቀመጡ። التهيؤ للقتال وبشارة الفتح ለግድያ ለመጋደል መዘጋጀታቸው ሶሐቦች አላህ Subhanahu Wa Ta'ala ደግሞ على لسان رسوله ምን አረጉ صلى الله عليه وسلم بشر بالفتح ولما كانت ليلة الدخول ሊገቡ ለሊት ዛሬ ገብተው ነገ ሊጀምሩ ማለት ነው ቂታል። وقيل بل بعد عدة محاولات ومحاربات በአንዳንድ ሪዋያ ደግሞ ብዙ ጊዜ ጀምረው ሲያበቃ ብዙ ሙሐወላ ካረጉ በኋላና ብዙ ከተዋጉ በኋላ قال النبي صلى الله عليه وسلم ረሱሉ عليه الصلاة والسلام እንዳሉ لأعطين الراية غدا رجلا يحب الله ورسوله ويحبه الله ورسوله يفتح الله على يديه። ይሄ ነው ቢሻራ ቢልፈትህ ማለት። በአንዳንድ አባባል ዛሬ ማታ ነገ ቂታል ሊጀምሩ ነው የሚሉት። በሌሎች አባባል ደግሞ ሙሐወላ ብዙ ጊዜ ሙከራ አድርገው ሊፈትሕ አልሑሱን ብዙ ጊዜ አልሳካ ብሎ የመጨረሻው ጊዜ ረሱሉ عليه الصلاة والسلام ምን አሉ?
ሌሊት ነገ የጦር ሰንደቅ ዓላማ እሰጣለሁ አሉ። ለኡዕጢየነ ራየተ ገደን ረጁለን። አጣ እንግዲህ ሁለት ይነሱባል ተብሏል። الراية مفعولا أول ነው፣ غدا ظرف ነው፣ رجلا مفعول ثاني። በአክስም ልናደርግ እንችላለን። رجلا مفعول أول፣ الراية مفعول ثاني ም ሊደረግ ይችላል። يحب الله ورسوله صفة في محل النصب አላህንና ረሱሉን ለሚወድ ሰውዬ ነገ የጦር ሰንደቅ ዓላማ እሰጣለሁ ነው የሚሉት። ويحبه الله ورسوله ያን ሰውዬ አላህም ይወደዋል፣ ረሱሉም عليه الصلاة والسلام ይወዱታል። ለእንዲህ አይነት ሰውዬ ነገ ሰንደቅ ዓላማ እሰጠውና ነገ በሱ እጅ አላህ Subhanahu Wa Ta'ala ኸይበርን افتتاح እንድናረግ አላህ ያስችለናል አሉ። ፈለማ አስበሐ الناس እንግዲህ በየቦታቸው አድረው ሲነጋ غدوا على رسول الله صلى الله عليه وسلم ወደ ረሱሉ ማልደው መጡ። كلهم يرجو أن يعطاها እንግዲህ طلبا للإمارة አይደለም ያሸበ ዑመር የዛችን ጊዜ ብቻ ነው ኢማራ የተመኘሁት ይላሉ። ምክንያቱም ይህ ሰውዬ አላህንም ይወዳል ረሱሉንም ይወዳል ብለዋል ረሱሉ عليه الصلاة والسلام። አላህም ይወደዋል ረሱሉም عليه الصلاة والسلام ይወዱታል። ይሄን ደረጃ ለማግኘት ሁሉም ሶሃባ እኔ ሆን ለመሰጠት እየተመኙ ወደ ረሱሉ عليه الصلاة والسلام መጡ ይላል። فقال أين علي بن أبي طالب አሊ የታለ? የሚሰጡት እንግዲህ አልይ ናቸው ረዲየላሁ ዐንሁ። አሊ ሙእሚን እንጂ አይወደውም ሙናፊቅ እንጂ አይጠላውም ብለዋል ረሱሉ عليه الصلاة والسلام። ስለዚህ ያ ሸባብ አንዳንድ ያልሆነ መውዱዓት የሆኑ ሐዲሶች የተሰማ አልይን መጥላት አያስፈልግም። ሶሐቦች ሁላቸውንም መውደድ አለብን ብለናል። ተጠይቀው ሰውየው ዑመር ብኑ አብዱል አዚዝ ስለ ሶሐቦች ቂታል ሲጠየቁ ሙዓዊያና አሊ ተጋለዋል እንዴት ነው ሁክሙ ሲባል እኔ በዛ ሰዓት እኛ አልነበርንም፣ ግድያው ላይ አልተሳተፍንም አሉ። ሰይፎቻችን ከሶሐቦች ደም የጠሩ ናቸው። አሁንም ምላሶቻችንን እዛ ውስጥ አስገብተን አናበላሽም። የሶሐቦችን ጉዳይ ልንገራችሁ አሉ ዑመር ብኑ አብዱል አዚዝ አልኸሊፈቱ السادس الراشد السابعም ልንለው እንችላለን። አልኻሚስ ይላሉ። ኻሚስ የሚሉት ትክክል አይደለም ብለናል። እንዳይን ነው አሉ የሶሐቦች ጉዳይ። علاجها أو دواؤها عدم مسها። ሰው عجيب የሆነ አባባል ነው። አይንህን ካመመ 10 ጊዜ ካሸኸው ምንድነው የሚሆነው? እየባሰብህ ነው የሚሄደው። ቢበላህም ቢያምህም ተወዋሉ ይድንልሃል። ሶሐቦችንም እንደዚህ እንደታመመ አይን አለመንካት ነው ጥሩ ብለው ዑመር ኢብኑ አብዱል አዚዝ ተናግረዋል ይባላል። ስለዚህ አሊ የታለ ብለው ሲጠይቁ فقالوا يا رسول الله هو يشتكي عينيه አይናቸውን ታመው እዛ ተኝተዋል ነው። قال فأرسلوا إليه የሚያመጣው ሰው ላኩ ይባላል። ተልኮ እንግዲህ የሆነ ሰውዬ እየመራ መጣቸው ነው የሚባለው። فأتي به አይናቸው ተመርጓል ተጨፍኖ እየመሩ አመጧቸው። فبصق رسول الله صلى الله عليه وسلم في عينيه ረሱሉ عليه الصلاة والسلام ዱዓ እየቀሩ አይናቸው ላይ ትፋሉ። ودعا له ዱዓ አረጉለት እንዲድን فبرئ كأن لم يكن به وجع ምንም እንዳልታመሙ ሆኑ። ይሄ من معجزاته صلى الله عليه وسلم ብዙ ሙዕጂዛዎች አሏቸው بالألوف የሚቆጠሩ ተብሏል። ከነዛ መሃል አንዱ ይሄ። فأعطاه الراية የጦር ሰንደቅ ዓላማውን ለዓልይ ሰጡ። فقال ሰንደቅ ዓላማውን ከተቀበሉ በኋላ ዓሊ ረዲየላሁ ዐንሁ ምን አሉ? يا رسول الله أقاتلهم حتى يكونوا مثلنا እንደኛ እስከሚሆኑ ድረስ ነው ወይ የምጋደላቸው ነው። أو أقاتلهم استفهام. قال انفذ على رسلك حتى تنزل بساحتهم ثم ادعوهم إلى الإسلام። انفذ ማለት እንግዲህ ዘግይት ትንሽ ቆያሉ የምነግርህ ነገር አለኝ ነው። ሂድና በእነሱ ሀገር ላይ ስፈር፣ እዛ አካባቢ ሁን ማለታቸው ነው። እዛ ከደረስክ በኋላ ወደ እስልምና ጥራቸው፣ ስለሙ በላቸው ይሁዶችን ነው የሚሉት ረሱሉ عليه الصلاة والسلام። وأخبرهم بما يجب عليهم من حق الله فيه የአላህ ሐቅ የሚወጅብባቸውን ነገር ንገራቸው።
فوالله አሏቸው ረሱሉ عليه الصلاة والسلام لأن يهدي الله بك رجلا واحدا خير لك من أن يكون لك حمر النعم። ገዝወት ኸይበር ላይ አሁንም ቡኻሪ ላይ ያለ ይላል ሐዲሱ መስደር ወይም ምንጭ ሲጠቁም አንድ ሰው ባንተ ሰበብ አንድ የሁዲ ቢሰልምልህ ቀያይ ግመሎች ከሚኖሩህና ቀያይ ግመሎች ከሚሰጡህ ይበልጥልሃል። ምክንያቱም ቀያይ ግመል በዛ ሰዓት ከግመል መልክ ቀያዮቹ በጣም ወደ አረቦች ተወዳጅ መልክ ነው ብለናል። ትልቅ ሰርዋ ብለው የሚያዩት ቀያይን ግመል ነበር። በአሁኑም ሰዓት ግመል በጣም ውድ ነው የሚባለው። አሸባብ አንድ ግመል تقوم بالملايين أو بالآلاف المؤلفة። ስለዚህ ያን ከምታገኝ አንድ ሰው ወደ እስልምና መግባት የዛ አጅር ስለሚበልጥህ መጀመሪያ ዳዕዋ አድርግላቸው አሉ። እምቢ ካሉ ከዛ በኋላ እንግዲህ ወደ ጂዚያ ይጠራሉ። ጂዚያም እምቢ ካሉ በሶስተኛው አማራጭ ወደ ጂሃድ። بدء المعركة وفتح حصن ناعم የመጀመሪያው حصن እሱ ነው ብለናል። ነጣት ላይ ያለው ማዕረካው ጀመረ። حصن ናዒም የተባለውም ምሽግ ወይም ደግሞ ግንብ እንትን ህንጻ ተከፈተ። ሙስሊሞች ሲቆጣጠሩት በዛ አይነት መልኩ ነው ይላል። أما اليهود የሁዶች በሚመለከት فإنهم لما رأوا الجيش ጠዋት እንግዲህ የስራ ዕቃቸውን ይዘው ወጥተው ጀይሹን አይተዋል ብለናል። ሲያዩ ጀይሹን وفروا إلى مدينتهم ወደ ከተማቸው ሲመለሱና ሲሸሹ تحصنوا في حصونهم እነዛ የተባሉ 8 حصونዎች አሉ ብለናል። እዛ ላይ ሄደው ተገቡ ይላል። وكان من الطبيعي أن يستعدوا للقتال እንግዲህ ያው ታወቀ ነው፣ ስራቸውን ስለሚያውቁ ሙስሊሞችን ለመጋደል መዘጋጀታቸው أمر طبيعي ከጠቢዓ የወጣ ነገር አይደለም ይላል። وأول حصن هاجمه المسلمون من حصونهم الثمانية هو حصن ناعم ፊት ለፊት ያለው እሱ ስለሆነ መጀመሪያ ወረራ ያካሄዱበት ሙስሊሞቹ ይሄ ናዒም የተሰኘውን ምሽግ ነው ይላሉ። وكان خط الدفاع الأول لليهود ለሙስሊም ለይሁዶቹ የመጀመሪያ የመከላከያቸው خط ነበር፣ መስመር ነበር ይላል። لمكانه الاستراتيجي strategic ቦታ ስለሆነ ያለው መጀመሪያ ለዲፋዕ የተጠቀሙት ይሄንን حصن ናዒምን ነበር ይላል። وكان هذا الحصن هو حصن مرحب البطل اليهودي الذي كان يعد بالألف ባለምሽጉ መርሐብ ተብሎ ይጠራል። ከየሁዶች አሉ ከተባሉ ጀግኖች አንድ በሺ ከሚቆጠሩት ነበር ይላል። በጣም ኃይለኛ ጀግና ነበረ። ይሄ ሒስኑ የሱ ነበር ይላል። حصن ናዒም የሒስኑ ስም ናዒም ነው፣ ባለቤቱ መርሐብ። خرج علي بن أبي طالب رضي الله عنه بالمسلمين إلى هذا الحصن። እንግዲህ ሰንደቅ ዓላማውን ከያዙ በኋላ ወደ حصن ናዒም የወጡት ዓሊ ብኑ አቢ ጣሊብ ናቸው ይላል رضي الله عنه። ودعا اليهود إلى الإسلام ረሱሉ عليه الصلاة والسلام እንደመከሯቸውና እንደላኳቸው ወደ እስልምና ጥሪ ያቀረቡ አሊ። فرفضوا هذه الدعوة እምቢ አሉ። እንግዲህ አሁን ስለ ሰባተኛው ዓመት እያወራን ነው ያሸባብ። غزوة خيبر في أوائل أو في أول السنة السابعة ናት እያልን ነው። ሙሐረም ላይ أواخر السنة السادسة ናት የሚሉም አሉ። መሽሁሩ ወይም ሶሒሁ ሰባተኛው ዓመት መጀመሪያ ላይ መሆኗ ነው እያልን ነው። ስለዚህ እነሱ ወደ ዳዕዋ ወደ እስልምና ሲያቀርቡላቸው አሊ ምን ሰልም ቢሆንማ 7 ዓመት ምን እናንተ ጋር ጨቃጨቀን፣ መሐመድ እንደመጣ ወዳውኑ የመጀመሪያው ዓመት ሰልመን እናርፋል ነበር። አሁን እንደገና እንደ አዲስ ምንድነው ስለም የምትለን? ሲያፌዙ ማለት ነው በአሊ ረዲየላሁ ዐንሁ ነው። እምቢ አሉ። ወበረዙ ኢለል ሙስሊሚን ወደ ሙስሊሙ ለሙስሊሞች ግልጽ ሆኑ። ወመዐሁም መሊኩሁም መርሐብ ይሄ ንጉሳቸው ወይም መሪያቸው መርሐብ የተሰኘው ባለ ምሽጉ እሱ አለ መሪ ማለት ነው። ፈለማ ኸረጀ ኢላ መይዳን القتال ወደ ግድያው ሜዳ ሲወጣ ወደ ጦር ሜዳው ማለት ነው። ደዓ ኢለል ሙባረዛ ጀግና የሆነ ሰው ይምጣልኝ ብሎ ሙባረዛ የሚባል አለ። ውረድ እንውረድ እንገናኝ። እንዳሁኑ አብረል ቃራ አይደለም የሚወረወረው ሸባብ። አሁን ከአንድ አህጉር ወደ አንድ አህጉር እንደትዋጋለህ በዛ አይነት መልኩ ይሄ የፈሪ መሳሪያ ነው ብለናል። ሸባብ ይሄ ስልጣኔ ሳይሆን ህይወት ውደዳ ነው፣ መውደድ። لا يقاتلونكم جميعا إلا في قرى محصنة أو من وراء جدر መከላከያ አምቻችተው ነው የሚጋደሏችሁ ይላል አላሁ Subhanahu Wa Ta'ala። አሁን من وراء جدر ሳይሆን من وراء القارة قارة ማለት ሀገሮች አሉ يا شباب፣ አፍሪካ የሚባል قارة አለ፣ አውሮፓ አለ፣ ያኛው አሜሪካ አለ። ከዛ እዚህ የሚመታ መሳሪያ ይሰራሉ እነሱ። ይህ ምንድነው የሚመራው? መሞት አይፈልጉም። يود أحدهم لو يعمر 1000 سنة 1000 ዓመት ቢኖር ይመኛል። وما هو بمزحزحه من العذاب أن يعمر 1000 ዓመትም ቆየ 2000 ዓመትም ቆየ መቆየቱ ከእሳት አያርቀውም። ኑሮ ኖሮ ሲሞት ያው የእሳት ማገዶ ነው ይላል አላህ Subhanahu Wa Ta'ala። المهم ይህ ሰውዬ ሙባረዛ ጀግና የሆነ ይውጣልኝ አለ ወደዛ። قال سلمة بن الأكوع رضي الله عنه سرنا ليلا ብሎ አሳልፏል መግቢያ ላይ። አሁንም እሱ ምን ይላል? فلما أتينا خيبر ኸይበር ስንደርስ አሉ خرج ملكهم مرحب መርሐብ የተባለው የይሁዶች መሪ ወጣ። يخطر بسيفه ሰይፉን ይዞ يظهر سيفه ማለት ነው። يقول እንዲህ እያለ قد علمت خيبر أني مرحب شاكي السلاح بطل مجرب إذا الحروب أقبلت تلهب። ሽዕር ነው እንግዲህ የሚለው ኸይበር ታውቃለች እኔ መርሐብ መሆኔን ኸይበር ታውቀኛለች፣ ታዋቂ ጀግና ነኝ ማለት ነው። شاكي السلاح ማለት የጦር መሳሪያ የለበስኩ የሆንኩ بطل مجرب ማንም ያወቀኝ ጀግና ነኝ ነው የሚለው። إذا الحروب أقبلت تلهب ጦሮች የተንቀለቀሉ ሲነዱ ጦር እንግዲህ በሳት ትመሰላለች ያሻ። ስለዚህ ጦር ሲፋፋም ኸይበር እኔን ታውቀኛለች አለና ጀግና የሆነ ይውጣልኝ ነው የሚል። فبرز له عمي عامر የሰለመት ብኑ አልአክዋዕ አጎታቸው የአባታቸው ወንድም ዓሚር ብኑ አልአክዋዕ ይባላል። ቅድም የጀመርነው ማለት ነው። الذي كان يحدو به الصحابة اللهم لولا أنت ما اهتدينا እያለ ሂዳ ሲያደርግ የነበረው ሰው እሱ ወጣ። ያኛውም ሽዕር ብሏል፣ የኛውም ሽዕር ማለት አለበት። فقال قد علمت خيبر أني عامر شاكي السلاح بطل مغامر ኸይበር እኔ ዓሚር መሆኔን ታውቃለች አለ። ያኛው መርሐብ መሆኔን ታውቃለች ስላለ شاكي السلاح بطل مغامر ጀግና ነኝ፣ ጦርነት ውስጥ የምገባ مغامر የሆንኩ ማለት ነው። ከጦርነት ወደ ኋሊት ማለት አለና ሰይፉን ይዞ ወጣ። فاختلفا ضربتين ያም ጓደኛውን መታው፣ የኛውም ጓደኛውን ሊመታው። فوقع سيف مرحب في ترس عم عامر። እንግዲህ ጋሻ አላቸው በዛ ሰዓት የሚመክቱበት የሚከላከሉበት። መርሐብ የሚባለው ዓሚር ብኑ አልአክወዕ ለመምታት ሲያሳርፍ ترس አለ መከላከያው፣ ጋሻውን መከላከያውን መታው ይላል። وذهب عامر يسفل له ዓሚር ደግሞ ይህንን መርሐብ የሚባለውን ከታች እግሩን ለማጨድ ዝቅ ሲል وكان سيفه قصيرا يسفل له ማለት يضرب أسفله ማለት ነው። የዓሚር ሰይፍ አጭር ነበረ። فتناول به ساق اليهودي ليضربه የይሁዲዩን እግሩን ለመምታት አስቦ ሰነዘረ ይላል። فيرجع ذباب سيفه فأصاب عين ركبته فمات منه። የሁዱን ሳይሆን ተመልሶ ሰይፉ የሱ የኔ ጉልበቱን ሉቄውን ይሄንን መታውና ከዛ በራሱ ሰይፍ ነው የሞተው ይላሉ። እሷውን እዚህ ላይ እያሳጠረው። وقال فيه النبي صلى الله عليه وسلم ስለ ዓሚር ብን አልአክወዕ ረሱሉ عليه الصلاة والسلام ምን አሉ? إن له لأجرين ለዓሚር ብን አልአክወዕ ሁለት አጅር አለው አሉ። وجمع بين إصبعيه እንደዛ አድርገው ማለት ነው። إنه لجاهد مجاهد قل عربي مشى بها مثله እንደሱ አይነት ሁለት አጅር ያገኘ የለም በማለት ረሱሉ عليه الصلاة والسلام ተናግረዋል። እንግዲህ ቂሳው ሲባል ባጭሩ በዛ አይነት መልኩ በሰይፉ በራሱ ሰይፍ ሲሞት ሰዎች እንግዲህ አሸባብ ያወራሉ። ምን የሚባል ተስተጋባ? بطل عمل عامر ዓሚር የሰራው ስራ ሁሉ ጠፋበት አሉ። ለምን ሲባሉ قتل نفسه አሸባብ አውቆ አይደለም እሱ ነፍሱን የገደለው انتحار አረገ፣ ራሱን ህይወቱን አጠፋ። እስካሁን የሰራው ሁሉ ስራ ጠፋበት ሲባሉ ሰለማ ይወዷቸው ነበር በጣም አጎታቸው። እዛ እንትናም ላይ አላሳለፍንም እንጂ ማን ነው ሁደይቢያ ላይ ረሱሉ عليه الصلاة والسلام ስንት ጊዜ ሙባያ አድርገዋል ረሱሉን ብለናል። ሰለማ في أول القوم وفي وسطهم وفي آخرهم ሙባያ ሲያደርጉ አንዳንድ ሰዎች እንደዚህ መከላከያ ጋሻ ይዘው ሚጀን ወይ ቱርስ የሚባል አሉ ሰሃቦች። ሲያዩዋቸው ሰለመት ብኑ ልአክዋ ምንም የላቸውም፣ ሌጣ ናቸው። أعزل ይባላል። መከላከያ የለም ምን የለም። መከላከያ የለህም እንደ ሲሏቸው የለኝም አሉ። እንካ ብለው ሚጀን ሰጧቸው መከላከያ ለሰለመት ብኑ ልአክዋ። ሁለተኛው ወይ አንደኛው ሙባይዓ ላይ በይዓ ላይ ያችን ተቀብለው ሄዱ። ሲያዩ ይሄ አጎታቸው አሚር ብኑ ልአክዋ أعزل የለውም እሱ። ረሱሉ የሰጧቸውን ጋሻ ላጎታቸው ሰጧቸው። አሁን ሶስተኛ ሙባይዓ ሲያደርጉ አሁንም أعزل ኮሌ ሆኖ መጥተው ምንም የላቸው። ያ ሰለመት ብኑ ልአክዋ የአይነ ሚጀኑ የሰጠው ጋሻ የት አለ ሲሏቸው أعطيته عمي ዓሚር ብኑ ልአክዋ ሌጣ ሆኖ አይቼው ለሱ ሰጠሁት አሉ። إنما مثلك አሏቸው ረሱሉ عليه الصلاة والسلام ገረማቸውና كما قال الأول اللهم أبغني حبيبا أحب هو أحب إلي من نفسي مثلك كما قال الأول اللهم أبغني حبيبا هو أحب إلي من نفسي። አባባሉ ግልጽ ነው። የምወደው ሰው ረዝቀኝ ስጠኝ፣ ያምወደው ሰው ከነፍሴ ከራሴ አብልጬ የምወደው ለሳቸው መከላከያ ሲሰጡ ላጎታቸው ስለሰጡ አሁን በዛ አይነት መልኩ ስለሚወዷቸው በጦላ አመሉ የተባለ ጊዜ ተከዙ፣ በጣም በጣም ተከዙ። ሰለመት ብኑ ልአክወዕ ይባላል። ፈራአሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ከኢበን ሰለመት ብኑ ልአክወዕን በጣም ተክዘው ሲያያቸው ምን ሆነህ ነው ብለው ሲጠይቋቸው አሁን የተባለው ነው። ሰዎች አሚር ብኑ ልአክወዕ ስራው ተበላሸበት እያሉ ራሱን ገደለ እያሉ ስለሆነ ለዛ ነው እንደዚህ ተክዤ የሚያዩኝ ሲሉ كذب من قال ذلك አሉ ረሱሉ عليه الصلاة والسلام። ይሄን ያለ ሰው ዋሽቷል፣ ዋሾ ነው ብለው ይሄንን إن له لأجرين وجمع بين إصبعيه إنه لجاهد مجاهد قل عربي مشى بها የሚለውን አባባላቸውን ረሱሉ عليه الصلاة والسلام ያሉት ከዛ ተነስተው ነው ይላል። ስለዚህ አሁን አሚር ብኑ ልአክዋዕ ኸይበር ላይ ከሞቱት ወይም استشهاد ከሆኑት ሰዎች እንቆጥረዋለን። طيب ያኛው ሰውዬ አልተመታም። አሚር ብኑ ልአክዋዕን ሲመታው ጋሻው ላይ ነው ያረፈው ብለናል። ሰይፉ ሰላም ነው፣ ሰውየው አልተመታም። እሱ ደግሞ ሊመጣ ነው። ويبدو يظهر ማለት ነው أن مرحبا دعا بعد ذلك إلى البراز مرة أخرى بالكسر ነው የሚቀራው ብለዋል። وجعل يرتجز بقوله قد علمت خيبر أني مرحب። ያው እንግዲህ አሚር በዛ አይነት መልኩ ሲሞት ሲያየው ሁለተኛም ማን ነው የሚመጣልኝ ብሎ ሙባረዛ ተጣርቷል ይላል። فبرز له علي بن أبي طالب ዓሊይ ብኑ አቢ ጣሊብ ወጡለት። قال سلمة بن الأكوع አሁን እሳቸው ናቸው የሚያወሩት። فقال علي أنا الذي سمتني أمي حيدرة كليث غابات كريه المنظرة أوفيهم بالصاع كيل السندرة። ይህንን አሉና فضرب رأس مرحب فقتله ثم كان الفتح على يديه። እንግዲህ ይሄን ነው ሶሒህ አድርገን የምንሄደው ያ ሸባብ። መርሐብን የገደለው ማን ነው እያለ ነው? ዓሊይ ብኑ አቢ ጣሊብ الراجح هذا ሙሐመድ ብኑ መስለመት አልአንሳሪ ናቸው የገደሉት የሚል ሪዋያቶችም አሉ። ላኪን ይሄኛውን أرجح ያደርጋሉ። أنا الذي እኔ ያ ነኝ ማለት ነው ሲተረጉም። سمتني أمي እናቴ የጠራችኝ ሐይደራ ሐይደራ ብላ የጠራችኝ። ሐይደራ ማለት من أسماء الأسد ከአንበሳ ስሞች አንደኛው ሐይደራ የሚባል ስም አለ። ስለዚህ ከሲራው ላይ እንዳሳለፍነው አልይ ሲወለዱ አባታቸው አልነበሩም፣ እናታቸው ነበረች የነበረችው رضي الله عنها። እናታቸው ሰልማለች የአልይ አባታቸው ናቸው ያልሰለሙት። አሰድ ብላ ጠርታው ነበር ይባላል አልይ አቡ ጣሊብ በለሉበት ስለተወለዱ ሲመጣ አሰድ ሲባል ደስ አላለውም፣ ቀየረ እሱ አሰድ አልወደድኩትም አልይ ነው ስሙ አሉ። ስለዚህ ሐይደራ ማለታቸው ሐይደራ ብላ ጠርታኛለች በህፃንነቴ ማለታቸው። كليث غابات እንደ ጫካ አንበሳ፣ كريه المنظرة ማለት ሲያዩት የሚያስፈራራ እንደሆነ እንደሱ አንበሳ ነኝ ነው የሚሉት። أوفيهم بالصاع كيل السندرة እኔ በሳዕ በቁና የሰንደራን አሰፋፈር እሰፍራቸዋለሁ። ሰንደራ ማለት المكيال الضخم። ስለዚህ ጨርሼ ጨርሳችኋለሁ ማለታቸው ነው። ማስቦካት ጥላትን ይቻላል ያሸባብ። ስለዚህ በቀላሉ ገድዬ አልተዋችሁም፣ በትልቁ ዕቃ ነው የምሰፍራችሁ ማለት እጨርሳችኋለሁ ማለት ነው።
ይህን አሉና ቀጥታ ወደ መርሃብ ሄደው ጭንቅላቱን ቆረጡት። ከዛ በኋላ እንግዲህ ሰዎች ጀይሽ መሪው ከተገደለ የድሮዎቹ አመራሮች ያሸባል፣ ኩፋሮቹም እነዚህ ሙስሊሞቹም ጦርነት ላይ ይገባሉ። የአሁኖቹ ደግሞ ውደታ ስላላቸው መሪ ማዕረካ ውስጥ መግባት የጦርነት ብቃት ያለመኖር ምልክት ነው የሚሉት። ረሱሉ አለይሂ ሰላቱ ወሰላም ሰሃቦቻቸው ሲገልጿቸው ሸጃዓቸውን ነሕተሚ ቢህ ማዕረካ በጣም ሲበረታ ኩና ነሕተሚ ቢህ በጣም ጀግና የሚባለው እሳቸው ጋር ትክክል የሚሆን ነው። ሰፍ አልዓድው እዛ አለ። አንዳንድ ጊዜ አሪሽ አስቀምጠው ተቀምጠዋል ብለናል። ያም አለ መስለሃ ካለ ግን አብዛኛው ላይ في حنين وفي غيره መጀመሪያ ነው የሚገኙት ረሱሉ አለይሂ ሰላቱ ወሰላም። ስለዚህ አልይም ራያ ስለተሰጣቸው መሪ ስለተደረጉ ይሄን ሰውዬ ገደሉት ይላል። ولما دنا علي رضي الله عنه من حصونهم ወደዚህ ወደ ምሽጋቸው አሊ ሰሃቦችን ይዘው ቀረብ ሲሉ اطلع يهودي من رأس الحصن ከዛ ከምሽጉ አንገቱን ብቅ አረገና وقال من أنت ማነህ አላቸው አልይን። እንግዲህ ይሁዶች ያው ሟርት የሚባል ነገር ስለሚያምኑ በሱ ሊፈርድ ነው እሱ። ሟርት ታውቃላችሁ? ማሟረት طيب ተሻኡም ማለት ነው። እንግዲህ ሟርት ካላወቃችሁ ተሻኡም ካላወቃችሁ ወይ ፈአል ማለት ነው። ፈአል ማለት ለኸይሩ ሲሆን ፈአል ይባላል፣ ለመጥፎው ሲሆን ተሻኡም ይባላል። ወጣና ራሱን ብቅ አረገና ምን አለ? መን አንተ አላቸው። ማነህ ነው የሚላቸው። فقال انا علي بن ابي طالب። እንግዲህ ማነው አሊ ማለት የበላይ ማለት ነው። من العلو ጣሊብ ማለትም ፈላጊ ማለት ነው። ያሸበብ ይህንን አቀነባበረና ሰውየው ምን አለ? فقال اليهودي علوتم وما انزل على موسى በቃ በሙሳ ላይ በተወረደው በተውራት እምላለሁ ማለት ነው። የበላይ ሆናችሁ እናንተ من اسم علي ومن اسم أبيه أبي طالب ምንን استنتاج አረገ? የበላይነት ተጎናጸፋችሁ እናንተ ናችሁ የምታሸንፉት እያለ ነው። طيب ثم خرج ياسر أخو مرحب የዚህ የመርሐብ ደግሞ ወንድም አለ ያሲር የሚባል ከሱ የማይተናነስ ጀግና። وهو يقول من يبارز ወንድሙ ተገሏል። አሁን ማን ነው የሚወጣልኝ እያለ እሱ ወጣ። فبرز إليه الزبير الزبير بن العوام حواري رسول الله صلى الله عليه وسلم وابن عمته أحد المبشرين بالجنة ናቸውም ብለናል። እሳቸው ወጡለት። ግን ሲታይ ኃይለኛ ነበር ያኛው ይባላል። ዙበይር ደግሞ በእድሜም ያንሳሉ። ከዛ ያኛው አልሙሂም ዝግጅቱም ያለው የያዘው ጦር መሳሪያም የዙበይር ያንሳል የዛኛው ይጨምር ስለነበረ فقالت صفية أمه أم الزبير صفية بنت عبد المطلب يا رسول الله يقتل ابني ይሄ ታወቀ መጥፎ ጀግና ሰው ነው ልጄን ይገልብኛል አሉ። እናት እንደመሆናቸው ሶፊያ ቢንቱ አብዱል ሙጠሊብ። قال الرسول صلى الله عليه وسلم بل ابنك يقتله بل ابنك يقتله መግደል ቀርቶ ያሲር ሳይሆን የሚገለው ያንቺ ልጅ ይገለዋል ያስርን አሉ። فقتله الزبير رضي الله عنه ይሄን ያሲርን ዙበይር ብኑ العوام ገደሉት ይላል። ودار القتال المرير حول حصن ناعم ገና ፈትሕ አልተደረገም። እዛ ምሽጉ ዙሪያ በጣም ኃይለኛ የሆነ ግድያ ተካሄደ ይላል። قتل فيه عدة سرات من اليهود ከይሁዶች ብዙ መሪዎች ተገለዋል ይላል። انهارت لأجله مقاومة اليهود መሪዎቻቸው ስለተገደሉባቸው የነሱ መቃወማቸው በጣም ተኮላሸችና وعجزوا عن صد هجوم المسلمين የሙስሊሞችን ወረራ ከመቃወም ተሳናቸው ይላል። ويؤخذ من المصادر ከብዙ ምንጮች ይያዛል ይላል። أن هذا القتال دام أياما ብዙ ቀናት እንደቆየ ከብዙ መሳድሮች መረዳት ይቻላል ይላል። لاقى المسلمون فيها مقاومة شديدة በጣም ኃይለኛ የሆነን መቃወም ከይሁዶች አግኝተዋል ይላል። إلا أن اليهود يئسوا من مقاومة المسلمين መጨረሻ ላይ ሙስሊሞችን ከመቃወም ተስፋ ቆረጡና فتسللوا من هذا الحصن إلى حصن الصعب ይህን ናዒምን እንደማይችሉ ሲያውቁ ከሕስን ናዒም ወደ ሕስን ሰዕብ ወደ ሁለተኛው ሕስን እየሸሹ እየተደበቁ ወደዛኛው ሄዱ ይላል። ወቅተሐመ ልሙስሊሙነ ሕስነ ናዒሚን፣ ናዒም የተሰኘውን ሙስሊሞች ተቆጣጠሩት፣ በሙስሊሞች ቁጥጥር ሆነ ይላል። ፈትሑ ሕስን ሰዕብ ብን ሙዓዝ ሁለተኛ እንግዲህ ወደዛ ሽሹ ያልን ነው። እሱ ደግሞ እንዴት እንደተከፈተ። ወካነ ሕስኑ ሰዕቢ الحصن الثانية من حيث القوة والمناعة بعد حصن ناعم። ይሄ ሕስኑ ሰዕብ የሚባለው በኃይለኝነት በኩልና በመከላከያ በኩል ሁለተኛ ምሽግ ሕስኑ ሰዕብ ብን ሙዓዝ ነበር ይላል። قام المسلمون بالهجوم عليه አሁንም ወረራ አካሄዱበት። تحت قيادة الحباب بن المنذر الأنصاري ያ ረሱሉን عليه الصلاة والسلام ይሄ ቦታ ጥሩ አይደለም ብሎ የጠቆመው ሰውዬ እሱ ነው መሪው። ففرضوا عليه الحصار 3 أيام 3 ቀን ከበው ማዕቀብ ጣሉባቸው ይላል። وفي اليوم الثالث دعا رسول الله صلى الله عليه وسلم لفتح هذا الحصن دعوة خاصة። ሶስተኛው ቀን ላይ አላህ Subhanahu Wa Ta'ala ይህንን ምሽግ እንዲከፍትላቸው ልዩ የሆነ ዳዕዋ ወይም ዱዓ አላህን Subhanahu Wa Ta'ala ለመኑና ተማጸኑ ይላል። روى ابن إسحاق أن بني سهم من أسلم أتوا رسول الله صلى الله عليه وسلم። በኑ ሰህም የተሰኙ من أسلم ናቸው። አስለም እንግዲህ ትልቁ ቀቢላ አስለም ይባላል። በኑ ሰህም بطن منه እነሱ መጡና فقالوا لقد جهدنا وما بأيدينا من شيء። መጡና ረሱሉን عليه الصلاة والسلام እዛው من الجيش ናቸው። በጣም ደክሞናል፣ እጃችን ላይ የምንበላውም ነገር የለም፣ መፍትሄ ፈልጉልን ብለው ለረሱሉ عليه الصلاة والسلام ተናገሩ። فقال ረሱሉ عليه الصلاة والسلام ዱዓ ሲያደርጉ አላህን ምን አሉ? اللهم إنك قد عرفت حالهم የእነዚህን ሰዎች ሁኔታ አውቀሃል ሳልነግርህ ነው የሚሉት። وأن ليست بهم قوة ለነሱም ቁዋ እንደሌላቸው፣ ንብረት እንደሌላቸው፣ ኃይል ብልሃት እንደሌላቸው አውቀሃል አሉ። وأن ليس بيدي شيء أعطيهم إياه እኔም እጄ ላይ ለነሱም የምሰጣቸው ምንም ነገር እንደሌለኝ አውቀሃል አሉ። فافتح عليهم أعظم حصونها عنهم غناء ከዚህ ከኸይበር በጣም ከባድ የተባለውን ምሽግና እነዚህን በኑ ሰህምን የምታብቃቃ ለነሱ የሚበቃ ሲሳይና ርዝቅ ያለውን حصن እንዲከፍቱ አድርጋቸው ብለው ረሱሉ عليه الصلاة والسلام ዱዓ አደረጉ። وأكثرها طعاما وودكا ከምግብ በኩል ብዙ ብዙ ምግብ ያለበትን ምሽግና ودك ማለት شحم ማለት ነው፣ ጮማው የሚበዛበትን حصن ክፈትላቸው ብለው ረሱሉ عليه الصلاة والسلام ዱዓ አደረጉ። ودك ማለት دسم ብሎ ይፈስረዋል እሱ አረበኛውን በአረበኛ ودك دسم፣ በእኛ ስናዞረው ቅድም እንዳልኩት ማለት ነው። فغدا الناس ረሱሉ عليه الصلاة والسلام ይህንን ሌሊት ዱዓ አድርገው ጠዋት ሄዱ። ففتح الله عز وجل حصن الصعب بن معاذ እሱን አላህ ከፈተላቸው። وما بخيبر حصن كان أكثر طعاما وودكا منه ኸይበር ላይ ከሱ የበለጠ ምግብ ያለበትና ስጋ ያለበት አልታየም እና ይህንን አላህ ከፈተላቸውና ከዛ በሉ ነው የሚለው። ولما ندب النبي صلى الله عليه وسلم المسلمين بعد دعائه ዱዓ ካረጉ በኋላ ረሱሉ عليه الصلاة والسلام ሲገፋፉ لمهاجمة هذا الحصن ይህንን حصن ወይም ይህንን ምሽግ ለመውረር ረሱሉ عليه الصلاة والسلام ሲያስተጋቡ ወደ ሙስሊሞች كان بنو أسلم هم المقاديم في المهاجمة እነዚህ ሸክዋ ወደ ረሱሉ عليه الصلاة والسلام የተናገሩት ሰዎች ከፊተኞች አውራሪ ይገኙበት ነበር ይላል። ودار البراز والقتال أمام الحصن ሙባረዛም ተካሂዷል፣ ግድያም ተካሄደ ይላል እዚህ ሒስኑ ፊት ለፊት። ثم فتح الحصن في ذلك اليوم قبل أن تغرب الشمس ፀሐይ ከመግባቷ በፊት حصن الصعب بن معاذ ተከፈተ ይላል። ووجد فيه المسلمون بعض المنجنيقات والدبابات አሁኑ ሰዓት ያሉ ደባባቶችን ሳይሆን በዛ ሰዓት የሚሰሯቸው በእጅ የሚገጣጠሙ ወስፈንጠር መሳሪያ ድንጋይ የሚያስፈነጥር እንዳሁን እንደዛ አዳፍኔ እንደሚባለው ደባባት ማለት ደግሞ ይሄ ታንክ የሚባል አለ፣ እግሩም የብረት የሚሽከረከረው ማለት ነው።
ይሄ በዛ ሰዓት አለ ማለት አይደለም። በዛ ሰዓት በእጃቸው የሚሰሩት ደባባት ነበር። የሚያስገርመውም እሱ ነው። በፋብሪካ መስራት አያስገርምም ያጀብ፣ በእጅ መስራት ግን ያስገርማል። በእጃቸው ሰርተው መንጀኒቃትም ነበራቸው፣ ደባባትም ነበራቸው። ስለዚህ እዛ ሒስኑ ትተውት የሄዱትን አግኝተዋል ሶሐቦች ነው የሚለው። ولأجل هذه المجاعة الشديدة እንግዲህ ቀድያን በቀድያ ሲያስሩት ሰውየው ምን ይላሉ? እነዚህ በኑ አስለም ወይ በኑ ሳህም ሚን አስለም በጣም ርቦናል ለማለታቸውና ራብ ኸይበር ላይ ከመከሰቱ የተነሳ ይላል። التي ورد ذكرها في رواية ابن إسحاق كان رجال من الجيش قد ذبحوا الحمير ونصبوا القدور على النيران። ራብ በጣም ስለተራቡ ጃቢርም في الصحيح ያወራሉ። ኸይበር ላይ በጣም ርቦን ይህንን الشجرتين الخبيثتين የበላ ነው የዛ ጊዜ በጣም ርቦን ነው ይላል ረሱሉ عليه الصلاة والسلام። ከነሱ የበላ መስጊዳችን አይቅረብ ብለዋል። ኸይበር ላይ በጣም ርቦን በልተናቸዋል ብለው ጃቢር ያወራሉ። ስለዚህ ራቡ ስለጠና የተወሰኑ ሰዎች አህዮች አርደው ድስቶችን እሳት ላይ ጥደው ነበር ይላል። ይሄ ምን ስለሆነ ነው? ስለራባቸው። በዛ ሰዓትም እንግዲህ حمور ሐራም ስላልነበር። فلما علم رسول الله صلى الله عليه وسلم بذلك نهى عن لحوم الحمر الإنسية። እንግዲህ ሁክምም እየተማሩ ሲራ ማለት እንግዲህ ሁሉንም ነገር አቁሜ ስለሆነ የተወሰኑ አህዮች ታርደው በድስት ተጥደው እየፈሉ ነበረ። ረሱሉ عليه الصلاة والسلام መጣና የሆነ ሰው አህዮች አለቁ አላቸው። ምን ሆነው ነው የሚያልቁት ሲል ይኸው ታርደው ታርደው በድስት በትላልቅ ድስት ተጥደዋል ሲላቸው ረሱሉ عليه الصلاة والسلام حرم لحوم الحمر الأهلية أو الإنسية አንድ ነው። أهلية ማለት ለማዳ አህያ ሰው ጋር የሚኖር አህያ ማለት ነው። إنسية ማለት ወደ ሰው የሚነሰብ አህያ ማለት ሰው የሚገለገልባቸው፣ የሚጭናቸው፣ የሚጋልባቸው። ይህን ማለት ያኛው የዱር አህያ ከሆነ የጫካ አህያ አለ ሌላ። እሱ ምንድነው? إلى الآن ይቻላል እሱን መብላት። ይሄኛው ግን ከኸይበር በፊት ይበላ ነበር። ኸይበር ላይ ሐራም ተደርጓል። إلا في مذهب شاذ በለል የሚሉ ሰዎች አሉ። አህያ አይበላም يا شباب። ረሱሉ عليه الصلاة والسلام ሐረመው። እንግዲህ ሐራምን በፉቃሃዎች ተፋሲል ውስጥ እየገቡ የማይሆነው ውስጥ እየተገባ እንግዲህ ከላይም ጥርስ ያለው ከታችም ጥርስ ያለው አይበላም ይላል። ማን ነው አህያ? ፈረስ ከላይም ከታችም አለው የለውም? يا شباب ፈረስ የሚያውቅ ሰው ማን ነው? በፈረስ የሚሰራ ሰው አለው የለውም? አለው የለውም? አለው፣ ግን ይበላል። ጥርስ መኖሩ አይደለም ሐላል የሚያደርገው ሐራም የሚያደርገው። አንዳንዶቹ ደግሞ የሚያመነዥግ ነው የምትሉት የሚያመሰካ ነው የምንለው። በልቶ ሲያበቃ የበላውን የሚመልስ ከሆነ ይበላል ይላል። ግመልን ለማስገባት ነው። የሚያመሰካ ወይም የሚያመነዥግ ይበላል። ካላመነዠገስ ምን ሊሉ ነው? ስለዚህ ያጀባብ ራእይ አያስፈልግም። ረሱሉ عليه الصلاة والسلام ሸሪዓ ይዘው የመጡት እሳቸው ናቸው። እሳቸው ይበላል ያሉት ይበላል። ጥርስማ ኖረውም አልኖረውም አመነዠገም አላመነዠገም ይበላል። ስለዚህ الحمور الإنسية أو الحمور الأهلية عام خيبر ሐራም ተደረገች ይላል። ከዛ በኋላ ሐራም እንደሆነች ነው የቀረችው። نكتفي بهذا القدر والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين.